ሰላም ለኵልክሙ እለ መጻእክሙ ከመ ታእምሩ ልሳነ ግዕዝ። አንትንስ ሴቶች እናንተ ሲሆን ያው ክሙ የነበረው አሁን ደግሞ ክን ይሆናል ማለት ነው። አንትሙ የእናንተ የሴቶች፣ ሰላምክን ሀገርክን ይላል። አነ ሲሆንስ? አነ ሲሆን ግስ ላይ መጻእኩ ነበር፣ ኩ ነበር። ይሄ ግን ነ ሆነ። አሁን የ ማለት ነው በአማርኛ የ የሆነው አሁን ይሄ የ ሲሆን አነ ለምሳሌ እግርየ ሲል እግር የ ይላል በውስጡ፣ እጄ። አሁን የ የሚለው ከግዕዙ ጋር ይመሳሰልናል። ሰላም የ፣ አሁን የ የ የ ይላል። አምስተኛ አምስተኛ ፊደሎች በውስጣቸው ሰላሜ፣ እግሬ ሲል የ የ የ የሚላሉ አምስተኛ ፊደል ስለሆኑ፣ ስለዚህ ይሄኛውም ሰላምየ ይሆናል። ብቻውን ነው የሚነበብ። ያኛው ሰላሜ ነበር፣ ሜ ተደርጎ ነው ጥቅልል ተደርጎ የሚቀረው። ይሄ ግን ሰላም ነበር፣ ሰላምየ፣ ሀገርየ፣ ፍቅርየ፣ መንበርየ እያለ የ የ የ እየሆነ ይሄዳል። የቀጥታ መጨመር ማለት ነው። ነሳ ሀገራችን ነው አሁን በአማርኛው። ሰላማችን ን የነበረችዋን ነ ማድረግ ነው። ሰላምነ፣ ሀገርነ፣ ፍቅርነ፣ መንበርነ ብሎ እግዚእነ፣ ማርያም እምነ ብሎ ይሄዳል ማለት ነው። ስለዚህ ይሄንን ስሞችን እናያለን ማለት ነው። ስም ከመጀመሪያው ጀምሮ አአትብ ገጽየ ይላል። አሁን እዚህ ላይ ገጽ ፊት ነው። ገጽየ ሲል ግን ፊቴን ብሎ ሄደ። አሁን ፊቴን የእኔ ፊት ማለቱ ነው። ገጽየ ይላል። ወኵለንታየ ሁለመናዬን፣ ሁለንታዬን፣ ሁለመና ይባላል እንግዲህ በእንትን ሁለ ነገሬን ማለቱ ነው። ኵለንታየ አሁንም የ ሲል የራሴ ማለቱ ነው። የ አነ የሚለው ነው። አአትብ አማትባለሁ ገጽየ ወኵለንታየ በትእምርተ መስቀል ይልና በስመ አብ ወወልድ ወመንፈስ ቅዱስ ስሞች ናቸው። አሁን እነዚህ በአብ በወልድ በመንፈስ ቅዱስ ስም ሲል ወልድም አብም መንፈስ ቅዱስም ናቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ እየተዘረዘሩ እየተዘረዘሩ የሄዱትን ከዚህ ከዚህ እየጀመርን እየመረጥን እንሄዳለን ማለት ነው። ይሄ ወዴት ተዘርዝሮ ነው እንደዚህ ሆነ የሚለው ነው። አሁን እዚህ ላይ አአትብ ገጽየ ወኵለንታየ የሚለው ወደ አነ ተዘርዝሯል። ገጽና ኵለንታ የሚለው ስም ስለሆነ ማለት ነው። እሺ፣ ይሄ ሁሉ እንግዲህ እስካሁን ያየናቸው በሳድስ የሚጨርሱ ነጠላዎች ናቸው። በሳድስ የማይጨርሱስ? ከሳድስ ውጭ የሚጨርሱ ነጠላ ስሞች አሉ። እነዚህ በውእቱ ጊዜ ምንም ሳይቀየሩ ሁ ፊደል መጨመር ነው። ለምሳሌ በሳድስ የማይቀይር ምን አለ? ለምሳሌ ሥጋ። ሥጋ ስም ነው። ሌላ ስሙ ባሶር ይባላል። ሥጋ ሲል ሥጋሽ፣ ሥጋችሁ፣ ሥጋችን ለማለት እንግዲህ ምን እናደርጋለን ማለት ነው? ወደ እሱ ሲሆን ውእቱ ሲሆን የእሱ ሥጋው ለማለት አሁን በአማርኛ ራሱ ቅድም ሀገሩ ነበር ያለ፣ የመጨረሻዋን ፊደል ነው ወደ ሁለተኛ ፊደል የቀየረን በአማርኛ። አሁን ግን ሥጋው ነው የምንል፣ ው ጨምረናል። ሥጋው፣ ው የምትለዋ በግዕዝ ደግሞ ሁ እንላለን ማለት ነው። ሥጋሁ ይላል። ሰላም የነበረው ሰላሙ ነበር፣ ወደ ሙ ብቻ ነበር በሳድስ ሲቀይር ሲጨርስ። አሁን ግን በሳድስ ሳይሆን ወይ በአራተኛ ወይ በሶስተኛ ፊደል፣ በአራተኛ አሁን ለምሳሌ ሥጋ በአራተኛ ጨርስ ሥጋሁ። አሁን የእሷ ሲሆንስ ሥጋዋ ነበር የምንል። ቅድም ሀገሯ ብለን ነበር። አሁን ዋ የሚለው ዋ በሚለው ፊደል ሲጨመር ሥጋሃ ይሆናል። ስለዚህ ልክ በአማርኛ ሥጋዋ እንዳልነው ሥጋሃ ይላል በይእቲ ጊዜ ማለት ነው። ውእቶሙ ሲል ሥጋቸው ቸው ነው። አሁን ሀገራቸው ቸው የሚለው ደግሞ ሆሙ ሥጋሆሙ ይላል። ሥጋሆሙ ቅድም ሙ ብቻ ነበረች። አሁን መንበሮሙ ነበር። ወደ ሳድስ የነበረችውን ወደ ሳብዕ ቀይረን ሙ እንጨምራለን ብለን ነበር። አሁን ግን ልክ እንደ አማርኛው ኦችና ዎች እንደሚጨመረው ማለት ነው። በአማርኛ ኦችና ዎች ብለን እንደተማርነው ይሄ ደግሞ ሆሙና ሙ ብቻ ይሆናል። ስለዚህ በሳድስ ሳይጨርስ ከቀረ ስሙ ወደ ውእቶሙ ጊዜ ሥጋሆሙ፣ ሀገሮሙ ወደ ሳብዕ ቀይረን ሙ ጨመርን። አሁን ግን ሥጋሆሙ ነው ያለው። ሥጋቸው ነው ያለው። ቅድም ወንበራቸው ነው፣ ራ ተብሎ ነው ያኛው የሄደ። ወንበራ ራ ተብሎ እንጂ ወንበርቸው አይደለም ያለው። ልክ እንደዚያ ሁሉ እዚህኛው ላይ ሆሙ ብቻ ይጨመራል። አሁን በሬ ከሆነ በሬዎች፣ ዎች ብቻ ነው የምንጨምረው። አንዳንዴ ደግሞ በሮች ይላል። ልክ ያ ኦች እና ዎች ማለት ነው ባጭሩ። እሱን አማርኛው ላይ ማጥናት ነው እንግዲህ። በውእቶን ጊዜ ምንም ሳይቀየሩ ሆን። ይሄም ልክ እንደዚያው ሥጋሆን ይላል ማለት ነው። ሆን ይሄ የሚሆነው በሳድስ ሳይጨርሱ ሲቀሩ ነው። ስለዚህ ስንቶች ናቸው ማለት ነው? ውእቱ፣ ውእቶሙ፣ ይእቲና ውእቶን ናቸው እንጂ ሌሎች ስድስቱ እንዳሉ ናቸው ማለት ነው። አንደኛና ሁለተኛ መደቦች እነሱ እንደነበሩት ይቀጥላሉ። ብዙ ስሞች ሲረቡ ሌሎች ደግሞ ብዙ ሲሆኑስ plural ሲሆን ማለት ነው። አሁን ሀገሮች አለ፣ መምህራን አለ። መምህራኖቻችን፣ መምህራኖቻችሁ፣ መምህራኖችሽ እያልን ስናረባስ ነው። መድረሻቸውን አብዛኞቹ መድረሻቸውን ሳልስ ንሕነንና አነን ሳይጨምር አሁን ወደ እኔና ወደ እኛ ሲረባ ብቻ ነው እንጂ አንዳንዶቹ ልክ ይቺ መምህራን ከሚለው አሁን ለምሳሌ ን የምትሏ ፊደል ት የምትሏ ሐዋርያት አድባራት የሚለው ወደ ሳልስ ይቀየራል። ለምሳሌ መምህራንየ እላለሁ እንዳለ መምህራንነ እንላለን። አነና ንሕነ ላይ ምንም አልጨመርኩም፣ እንደ ድሮ ነው እንትን የምለው ማለት ነው፣ በሳድስ እንደሚጨምሩት። አንዳንዴስ ሌሎችስ መምህራኒክሙ ኒ ሆነች እዚህ ላይ መምህራኒክሙ መኳንንቲክሙ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር መምህራኒክሙ መኳንንቲክሙ ይላል። አዕይንቲክሙ አሁን ብፁዓት አዕይንቲክሙ ይላል። ብፁዓን አዕይንቲክሙ አዕይንቲክሙ ነው ያለ። እነዚህ ያዩ ዓይኖቻችሁ ብፁዓን ናቸው አላቸው ጌታችን ለሐዋርያት። አድባራቲነ ይላል። አድባራትነ፣ አድባራትየ፣ አድባራቲክሙ እያለ ልክ ከአነና ከንሕነ ውጭ እንደነበረው ሆኖ ግን ምን ይሆናል? ን ት ምናምን የሚለው ባዕድ ቅጽል ከመጨመሩ በፊት መድረሻቸውን ወደ ሳልስ ይቀይራሉ። ብዙ ጊዜ ብዙ ጊዜ ነው ይሄ። እንግዲህ የስም ርቢ ሙሉ ለሙሉ በአንድ ቀን እንትን አይልም። ሌሎቹ ደግሞ ህገወጥ አሉ። ለምሳሌ አብ የሚለው ቅድም እንደነገርኳችሁ ህገወጥ የሆነ ነው። አብ የሚለው አብነ አብክሙ መሆን ነበረበት፣ ግን አቡ ይላል። አቡነ ዘበሰማያት ይላል። አቡ ነው። ያው አቡነ አይባልም፣ ግን አቡነ ነው። ግን አብ የነበረችው ወደ ቡ ተቀይራለች ለማለት ነው። አቡነ ዘበሰማያት ይላል። አቡየ አነ ውእቱ አነ ውእቱ እያለ ጌታችን ሲናገር በቅዱስ ዮሐንስ ወንጌል ላይ ምን ይላል? የመጨረሻው አንደኛው አነ ውእቱ ሐረገ ወይን ተካሊ ውእቱ አቡየ ውእቱ ነው። አቡየ ውእቱ አሁን አቡየ ነው። አቡየ ነው የሚል እዚያ ላይ። እንግዲህ ሀገር የሚለው በሳድስ ቀይሯል። ሀገርክሙ፣ ሀገርየ፣ ሀገርኪ እያለ ይረባል። ትዕግስት የሚለውም እንደዚያው፣ ሰላም የሚለውም እንደዚያው፣ ስጋ የሚለው ግን ስጋሃ፣ ስጋሁ፣ ስጋክሙ ይላል። አብ ግን አቡየ፣ አቡክሙ፣ መኳንንትየ፣ መኳንንቲክሙ እያለ ደግሞ ብዙ ይረባል። ወልድ ወልድየ ልጄ ማለት ነው። ወልድክሙ አብ አባት፣ ወልድ ልጅ ማለት ስለሆነ እንግዲህ የስም ዝርዝር ያልናቸው እነዚህ ናቸው። የነበረን ይህን ይመስላል። በሚቀጥለው ደግሞ ሌላ ርዕስ ይዘን እንመጣለን። ጥያቄ ካላችሁ መላክ ትችላላችሁ። በዚህ በግዕዝና ቅኔና ግዕዝ ላይ የተመሰረተ ጥያቄ ብቻ ነው። የሃይማኖታዊ የክርክር ነገር ምናምን እኛ አይመለከተንም። በግዕዝ ጉዳይና በቅኔ ጉዳይ ግን ደስ ያላችሁን ጥያቄ መላክ ትችላላችሁ። ለነበረን ሰዓት የአምላካችን የመድኃኒታችን ኢየሱስ ክርስቶስ የኪዳነ ምሕረት ምልጃና ጸሎት አይለየን። የጌታችን ምሕረቱ አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።